ፕላኖች ብዙ ጊዜ እለውጣለሁ፣ ግን መጀመሪያ አካባቢ የጀመርኩት ፕላን ምንድን ነው? ሰኞ ለ maths፣ ማክሰኞ ለባዮሎጂ፣ ከዛ ኬሚስትሪ፣ ፊዚክስ እና እንግሊዝ እያለ ይቀጥላል። ግን
መስቀል ላይ በቃ serious የሆነ ጥናት መጀመር ችያለሁ ማለት ነው። ያንን ጥናት፣ serious የሆነ ጥናት ደግሞ ስጀምር እኔ አደርግ የነበረው በጊዜ ከፋፍላቸዋለሁ። ለምሳሌ አንድ ሳምንት አለኝ። ሁሌ ፕላን ሳወጣው ስድስቱ ቀን ነው ፕላን የማወጣው። ከዛ maybe ሰባተኛውን ቀን አሁን እሁድን አንዳንዴ አርፍበታለሁ። አንዳንዴ ደግሞ ከሰኞ እስከ ቅዳሜ ድረስ ያልጨረስኩት ነገር ካለ እሁድ ላይ ጨርስበታለሁ።
አሁንም በጣም የምወደውን ትምህርት እንግሊዝኛ ነው። እንግሊዝኛ fluent እንድሆን ያደረገኝ ምንድን ነው? ራሴ ሞክረዋለሁ። ያንን እንግሊዝኛ በማገኛቸው ሰዎች፣ በማገኘው situation እንግሊዝኛ ለመጠቀም ሞክራለሁ። እና የመጀመሪያው ለ12 ስገባ የጠቀመኝ ምንድነው? ከጓደኞች ጋር group አለን፣ የጥናት group።
ባዮሎጂ እንደማጠናው maths ን አላጠናውም። ምክንያቱም ባዮሎጂ ሳጠና አሁን በጣም short memory ለመጠቀም ሞክር ነበር። አሁን ብዙ ሰዓት ቁጭ ካልኩ በመሀል ላይ ያለውን እረሳዋለሁ። ባዮሎጂ ሳጠና እንደዛ ከሚሆንብኝ ምን አደርግ ነበር እኔ?
እኔ መሆን የምፈልገው software engineer ነው። ከድሮም ይሄ የኮምፒውተር ፍቅሩ ስለነበረ ማለት ነው።
ሰላም፣ እንዴት ናችሁ? ኤልያስ ነኝ ከዊንግዋን አካዳሚ። ዛሬ ይዤላችሁ የመጣኋቸው ተማሪዎች በመንግስት ትምህርት ቤት ተምረው 572 እና 520 ያመጡ ተማሪዎች ነው። እነዚህ ተማሪዎች hopefully ለእናንተ የሚጠቅም ብዙ ነገር share ያደርጓችኋል ብዬ አስባለሁ። አንዳንድ ተማሪዎች የመንግስት ትምህርት ቤት መማርን ከጉብዝናና ከስንፍና ጋር የምታያይዙ አንዳንድ ተማሪዎች አላችሁ። ለእናንተ አርአያ ይሆናሉ ብዬ በማሰብ ነው ያመጣኋቸው እነዚህን ተማሪዎች። ቀጥታ ወደ እነዚህ ሁለት ተማሪዎች ነው የምወስዳችሁ ማለት ነው።
ስሜ ሚኪያስ ኪዳን ይባላል። የኃይለ ማርያም ማሞ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተፈታኝ ነበርኩ። እንደዚሁም ውጤቴ 572 ነው።
ስሜ ረዴ ዞር ይባላል። የመጣሁት ከኃይለ ማርያም ማሞ ትምህርት ቤት ነው። ያመጣሁት ውጤት ደግሞ 520 ነው። የእኔ ብዙ ጊዜ ቀያይራለሁ። ፕላኖቹ ብዙ ጊዜ እለውጣለሁ፣ ግን መጀመሪያ አካባቢ የጀመርኩት ፕላን ምንድን ነው? ሰኞ ለ maths፣ ማክሰኞ ለባዮሎጂ፣ ከዛ ኬሚስትሪ፣ ፊዚክስ እና እንግሊዝ እያለ ይቀጥላል። ግን ደግሞ ትንሽ እስኪ የተለየ flexible ለመሆን የተለየ ፕላን ላውጣ ብዬ እሞክራለሁ እና ከዛ ቀይረዋለሁ። አሁን ለምሳሌ አንድ ሰዓት ተኩል አንብቤ 15 ደቂቃ ማርፍበት ፕላን አለኝ። አንዳንድ ጊዜ ደግሞ በጣም ተመስጬ ሳነብ ጭራሽ ሰዓቱን ሳላውቀው የሚመሽበትም ጊዜ አለ እና የሆነ ሳምንት የተከተልኩትን እቅድ ደግሞ ሌላ fresh እንዲሆን እየቀያየርኩ ሰዓቱንም እያበዛው እየጨመርኩኝ እሱን ለመከተል መሞከሬም ብዙ ፕላኖች እንዲኖሩኝና እነሱም አዲስ mind እየፈጠሩልኝ ሳልሰለቻቸው እንዳነብ አድርገውኛል።
ከአመቱ መጀመሪያ እስከ አመቱ መጨረሻ ያለውን በአጭሩ ብነግርህ አመቱን ሙሉ አሁን ተመሳሳይ ጥናት system አይደለም የተጠቀምኩት። ጥናት የጀመርኩትን ጊዜ ብነግርህ መጀመሪያ ጳጉሜ አካባቢ ነው የጀመርኩት። ጳጉሜ አካባቢ የጀመርኩበት ምክንያት ደግሞ መስከረም ላይ የ special class መፈተኛ ፈተና ነበረን። ለሱ ብዬ መጀመሪያ የ11ን ከለስ ከለስ እያደረግኩ ጥናት ጀመርኩ ማለት ነው ለሱ። ከዛ ቀስ እያልኩ ደግሞ already ወደ ጥናት mood ተመልሻለሁ ማለት ነው። መስከረም ላይ በደንብ ከወንድሜ ጋር እየተነጋገርን እቅዴን በደንብ ከአመቱ መጀመሪያ እስከ አመቱ መጨረሻ አወጣው። መስቀል ላይ በቃ serious የሆነ ጥናት መጀመር ችያለሁ ማለት ነው። ያንን ጥናት፣ serious የሆነ ጥናት ደግሞ ስጀምር እኔ አደርግ የነበረው በጊዜ ከፋፍላቸዋለሁ። ለምሳሌ አንድ ሳምንት አለኝ። ሁሌ ፕላን ሳወጣው ስድስቱ ቀን ነው ፕላን የማወጣው። ከዛ maybe ሰባተኛውን ቀን አሁን እሁድን አንዳንዴ አርፍበታለሁ። አንዳንዴ ደግሞ ከሰኞ እስከ ቅዳሜ ድረስ ያልጨረስኩት ነገር ካለ እሁድ ላይ ጨርስበታለሁ። ሳጠና አደርግ የነበረው ሁለት ሁለት ትምህርት ነው በቀን ማጠናው። ሁለት ሁለት ደግሞ ትምህርት ሳጠና በ unit አይደለም የምከፋፍለው፣ በ sub unit ነው የምከፋፍለው። በ sub unit ስከፋፍል የሚጠቅመኝ ነገር አንዳንዱ sub unit በጣም deep መግባት አለብኝ ለመረዳት። ከዚህ በፊትም በስርዓቱ ሳላጠና ያለፍኳቸው ነገሮች ካሉ በደንብ ያንን ነገር ለመረዳት ስለምሞክር በጊዜ ከፋፍዬ እና ለማድረግ ደግሞ ሞክረው በብዛት ባዮሎጂን ከ maths ጋር እና ፊዚክስ ከኬሚስትሪ ጋር most of the time እንደዚህ ነበር ማድረገው። ከጊዜ ወደ ጊዜ ደግሞ እየመጣው ስመጣ ራሴ ላይ experiment እየሰራው ነው መጣው። ራሴ ላይ experiment ደግሞ እየሰራው ስመጣ ያንን ነገር እንዴት ነው እየተረዳሁት ነው፣ እያዋጣኝ ነው፣ plan ኤ realistic ነው ወይስ ፕላኔ እየጎዳኝ ነው የሚለውን ነገር እየተረዳሁት ነው መጣው። እንደዛ በመጣበት ሰዓት ከጊዜ ወደ ጊዜ ፕላን እየተሻሻለ more realistic እየሆነ ያቀድኩትም በቃ ጨርሼ የምተኛበት ጊዜ እየመጣ መጣ ማለት ነው። ደግሞ የጥናት ጊዜን ስጠቀም አሁን እኔ የ government school ነው የምማረው። እንደዚህ ሲሆን ደግሞ ግማሽ ቀን እማራለሁ፣ ግማሽ ቀን free time ይኖረኛል እና ይህን ነገር በጣም ነበር የወደድኩት። ግማሽ ቀን free time ሲኖረኝ አመቱን ሙሉ ደግሞ የጠዋት ፈረቃ ነበርን። የጠዋት ፈረቃ ስለሆነን ከሰዓት ላይ ምሳዬን ከበላሁ በኋላ break ወስድና የሆነች ያህል minute ጥናቴን እጀምራለሁ። ጥናቴን ከጀመርኩ በኋላ እስከ ምሽት አካባቢ እስከ 1 ሰዓት እስከ 2 ሰዓት ድረስ በየመሀሉ break እየወሰድኩ አጠናለሁ። ከዛ ደግሞ 1 ሰዓት ላይ ወይም 2 ሰዓት ላይ ከተኛው በኋላ ደግሞ 10 ሰዓት ወይም 9 ሰዓት አካባቢ ተነስቼ ለዛ ቀን የቀረኝን ፕላን እጨርስበታለሁ ማለት ነው። እና ደግሞ የእያንዳንዱ ትምህርት አይነት ለየራሱ ማጠናበት መንገድ ነበረኝ። ለየራሱ ማጠናበት መንገድ ነበረኝ ስል ባዮሎጂ እንደማጠናው maths ን አላጠናውም። ምክንያቱም ባዮሎጂ ሳጠና አሁን በጣም short memory ለመጠቀም ሞክር ነበር። አሁን ብዙ ሰዓት ቁጭ ካልኩ በመሀል ላይ ያለውን እረሳዋለሁ ባዮሎጂ ሳጠና። ባዮሎጂ ሳጠና እንደዛ ከሚሆንብኝ ምን አደርግ ነበር? እኔ መጀመሪያ እጀምራለሁ። በዛ ቢባል ሳልነሳ ማጠናው አንድ ሰዓት ቢሆን ነው በዛ ቢባል። ካልሆነ የሆነ ያህል 30 minute ካጠናው በኋላ or 40 ካጠናው በኋላ የሆነ ያህል አንድ 10 ደቂቃ break እወስዳለሁ። ስለዚህ እንደዛ ሳጠና ባዮሎጂን እረዳዋለሁ ማለት ነው። ይህ አሁን ለእኔ ጠቀመኝ ነው። ደግሞ ልጆቹ ከዚህ በፊት experiment ራሳቸው ላይ አድርገው የጠቀማቸው መንገድ ሊኖር ይችላል። ሁሉም ሰው በየራሱ መንገድ ነው የሚሄደው። የኔ ጠቅሞኛል። የኔ የሚጠቅማቸው ልጆች ካለ እንዲጠቀሙት እመክራለሁ። የራሳቸውም ደግሞ ከዚህ በፊት ያዋጣቸው መንገድ ካለ እሱ እንዲቀጥሉት እመክራለሁ። ከዛ አሁን ፊዚክስ እና maths ጋር ስመጣልህ እነሱን ደግሞ always እስክሪብቶ ይዛለሁ። ፊዚክስ ሳጠና ምን ያህል ተረድቼዋለሁ የሚለውን ነገር ለመጻፍ እሞክራለሁ። ምን ያህል ተረድቼዋለሁ የሚለውን ነገር ስጽፈው የምር መጻፍ ከከበደኝ አልገባኝም ማለት ነው። መጻፍ ከቻልኩ ደግሞ ያንን ነገር በደንብ understand አድርጌዋለሁ፣ so ማለፍ እችላለሁ ማለት ነው ያንን portion። Maths ም ደግሞ እሱን ደግሞ more ጥያቄ exercise ኦች አሉ መጽሐፋችን፣ ከነሱ አልወጣም። ምክንያቱም ፈተናዎቹን አይቻቸዋለሁ የቅርብ ዓመቶቹን ፈተና ሳይ ምንም extra አጋዥ መጽሐፍ በጣም የሚጠይቁ ጉዳዮች አይደሉም። ስለዚህ መጽሐፌን በደንብ ከተረዳሁት ያልገባኝ ነገር ካለ ብቻ ነው ማለት ነው ሌላ ቦታ ልሄድ የምችለው። እና ከሁሉም በላይ ደግሞ ያልገባኝ ነገር ካለ መምህሬ ጋር ነው የሚሄደው። የመጀመሪያው option መምህሬ ጋ ነው። መምህሬም ጋር check እያደረግኩ ደግሞ አንዳንዴ ደግሞ በተደጋጋሚ ብዙ ነገሮች ካሉኝ ደግሞ ኢንተርኔት ላይ search አደርጋለሁ። ChatGPT ንም እንደዚሁ ልጠቀመው እችላለሁ። So እነዚህ ነበሩ ማለት ነው እኔ የማጥኛ መንገዶች። ከዛ ይህንን እንደዚህ በጣም የቀጠልኩት እስከ ጥር ነበር። ከዛ ጥር ላይ ግን የሆነ ነገር መቀየር እንዳለብኝ ተሰማኝ። ምክንያቱም ያ የጥናት መንገድ በደንብ እየጠቀመኝ መጣ፣ ግን ደግሞ ለማትሪክ ደግሞ የሆነ አንድ ነገር መጨመር አለብኝ። እሱ ደግሞ ምንድነው? ጥያቄ መስራት የሚባለው ነገር ግዴታ ያስፈልገኛል። የፈለገ ባጠና ጥያቄ ካልሰራው ምንም ሊጠቅመኝ አይችልም። አሁን ጥያቄ መስራት ምንድነው ጥቅሙ? ማትሪክ ፈተናውም ጋር ስገባ ሌላ ጥያቄ ነው የምሰራው ብዬ ነው የማስበው። ምንም የሚፈጠር ተአምር የለም ማለት ነው። So ጥር ላይ ጀምሮ በጣም ጥያቄ ወደ መስራት ነው የገባሁት። ጥናቴንም እቀጥላለሁ። ለምሳሌ ያልደገምኳቸው ትምህርቶች ካሉ ስለሚረሳ፣ በጣም ብዙ ነው፣ ስለሚረሳ እነሱንም እደግማለሁ። ከዛ ደግሞ በጣም ብዙ time ኤን ደግሞ ጥያቄ ላይ ነበር የማጠፋው ማለት ነው።
አሁንም በጣም የምወደውን ትምህርት እንግሊዘኛ ነው። እንግሊዘኛ fluent እንድሆን ያረገኝ ምንድን ነው? ራሴ ሞክረዋለሁ። ያንን እንግሊዘኛ በማገኛቸው ሰዎች፣ በማገኘው situation እንግሊዘኛ ለመጠቀም ሞክራለሁ። እና የመጀመሪያው ለ12 ስገባ የጠቀመኝ ምንድነው? ከጓደኞች ጋር group አለን፣ የጥናት group እና ሴቶች አለ። እና ምንድነው የምናደርገው? Notebook ኦች አሉን ትንንሽዬ እና እሱ ላይ አዲስ word እናመጣለን። በሳምንት እስከ 70 75 ቃላት እንሸመድድ ነበር። አዎ፣ ግን አሁን ዛሬ 10 ሸመደድኩ ብዬ አላርፍም። ነገም ስንመጣ እስኪ ረስተሸዋል እንባባላለን። እና እንግሊዘኛ ለመልመድ ያንን ቃል ሸምድዶ ለማለፍ ብቻ አይደለም፣ ለመልመድ። አሁን እኔ የሸመደድኳቸው ብዬ እያሰብኩት፣ የያዝኳቸው ብዬ ያሰብኩት እስካሁን ድረስ እየተጠቀምኩባቸው ናቸው ቃላቶቹ። እና እነሱን መያዛችን መለማመዳችን በጣም ጥቅም አለው። እና ግን የማይካደው ነገር ትምህርት class ውስጥ ትኩረት ማድረግ አለብን። እንግሊዝኛው መምህሩ because curriculum ኡ ፈተና የሚወጣው በ curriculum ነው። ስለዚህ መምህራችን የሚያስተምረንን መረዳት ካልቻለን፣ ያንን ላይ ትኩረት ካላረግን ውጤት ሊመጣ አይችልም በራሳችን ልፋት ብቻ። ስለዚህ ቃላቶችን ወደ ራሴ ለማምጣት፣ ለማወቅ፣ ለንግግሬም ለፈተናው ለማምጣት በጣም ረድቶኛል። SAT ላይ ያው የእንግሊዝኛው part ብዙ ነው እና እንግሊዝኛውም በዚህ ነው። Analogy ምናምን መጽሐፍ የሚሰጡን የቤት ስራዎችን እነሱን በትክክል ሰራ ነበር። ከጓደኞች ጋር የማገኘው ልምድ፣ ከእነሱ ጋር የማጠናው ጥናት፣ የማውቃቸው ቃላቶች በሙሉ ረድቶኝ ነበር። እና YouTube ላይ የምጠቀማቸውም አሁን አሉ እንትኖች ቻናሎች እና short ብዙ ጊዜ ጊዜ እንዳይወስዱብኝ short ቪዲዮች ነበር የማየው እና በጣም በሚያዝናና ሁኔታ የሚያቀርቡ አሉ እና የእነሱን እጠቀም ነበር። እና Preposition፣ እነዚህ adjective ኦች፣ verb ኦች እንዳውቅ በጣም የረዳኝ እሱ ነው። እና ጊዜን ማባክነው መዝናኛም እያዝናኑ እንግሊዝኛ ቋንቋ እንድናውቅ የሚያደርጉ ናቸው። እና በእነሱ ምክንያት ጥሩ SAT ም እንግሊዝኛም ጥሩ አግኝቻለሁ ውጤት። እና ያው የ maths ኡ part እንዳለ እሱን ደግሞ በ maths እንዴት ነው፣ በቃ ቁጭ ብዬ defined ሆኜ ነው የማነበው። ከዛ በኋላ ግን ጥያቄዎች እሰራለሁ። እኔ unit የሆነ unit milestone ካሳካው በኋላ ቀጥታ ጥያቄ እሰራበታለሁ። ከዛ ያልገቡኝም ደግሞ ጠይቃለሁ። እና ያው በዚህ ጊዜ ChatGPT በጣም እጠቀም ነበር። አሪፍ ረድቶኛል። ጥያቄዎችን ያወጣልኛል እና ከጠየኩ በኋላ ራሴ መልሴን ሰጠውና ያርምልኛል። ከዛ ቃላቶች ምናምን በሱ እጠቀም ነበር። ያው የማገኛቸው resource ኦች ብዙ ጊዜ እኛ ሁላችንም ለመዝናናት የምንጠቀምባቸውን እየተዝናናው እማርባቸው ነበር።
Okay፣ እሱ ጋር ስመጣልህ ደግሞ በደንብ እንደ ሌሎቹ ትምህርቶች አሁን መጽሐፍ ቁጭ ብለህ አጥንተህ ላትረዳቸው ትችላለህ። ስለዚህ ምንድነው ያደረግኩት? እኔ መጀመሪያ ቀጥታ ጥያቄ ነው ወደ መስራት የገባሁት። እነሱን እስከ ጥር አካባቢ ድረስ ብዙም አልተውኳቸውም ሙሉ ለሙሉ፣ ግን እስኪ መጀመሪያ እነዚህን አራቱን ትምህርቶች ነበሩ የኔ እቅዶቼ። So እስከ ጥር ያንን ነገር ከጨረስኩ በኋላ ለ SAT እና ለእንግሊዘኛ ደግሞ መጀመሪያ ለምሳሌ የሆነ አመት sheet ሰራው እና ውጤቴን አየሁት። ውጤቴን ገመገምኩት ማለት ነው በራሴ። አሁን መጀመሪያ አካባቢ ስሰራ 70 ቤት 80 ቤት ነበር ያመጣሁት በራሴ ፈተናውን ስሰራው። ስለዚህ ማሻሻል ያለብኝ ነገር እንዳለ ተሰማኝ። ከሌሎቹ ትምህርቶች እነሱን ወደ ኋላ ቀረት ብያለሁ ማለት ነው። ጥያቄዎቹን ሰራው። ከዛ በጣም እንግሊዘኛ መምህሬን አስቸግረው ነበር። የተለያዩ የምጠቀምባቸውን ነገሮች ስጠኝ ይለው ነበር። ጥያቄም ሲከብደኝ በደንብ በተደጋጋሚ ያሰራው ነበር። እንደዚሁ በስልክም በቴሌግራም በደንብ ጥያቄዎችን እየላኩለት መምህሬ በቅንነት እየሰራ ይመልስልኝ ነበር። እነዛን ነገሮች በደንብ እንደ input ወስጄ እኔ ደግሞ የራሴን ጥረት አክዬበት ከጊዜ ወደ ጊዜ ደግሞ ለውጡን እያየሁት ስመጣ በደንብ እየተረጋጋው ደስ እያለኝ መጣ። እኔ ስለዚህ የምመክራቸው ለምሳሌ አሁን extreme ም እንዲያነቡ አይደለም፣ የተለያዩ አጋዦችንም እንዲጠቀሙ አይደለም፣ website ም እንዲጠቀሙ አይደለም። እነዚህ ነገሮች አጋዥ ናቸው፣ ጥሩ ናቸው። ግን ከሁሉም በላይ እንዲያተኩሩ የምፈልገውን እንግሊዝኛና SAT ጋር ሲመጡ እንግሊዝኛ class ውስጥ የሚማሩት አለ። እሱ አሁን ለ grammar ይጠቅማቸዋል። ከዛ ደግሞ በደንብ እንዲያተኩሩበት የምፈልገው ነገር እኔ ጥያቄዎችን ነው። ጥያቄዎችን በደንብ ሰሩ ማለት already በቃ ፈተናውን በደንብ understand አድርገውታል። So ሲገቡ ምንም የሚያደናግጣቸው ነገር አይኖርም ማለት ነው ለ SAT እና ለእንግሊዝኛ።
እኔ መሆን የምፈልገው software engineer ነው። ከድሮም ይሄ የኮምፒውተር ፍቅሩ ስለነበረ ማለት ነው። ቤተሰቦቼም በጣም እንደዚህ አንድ የፈለግኩትን ትምህርት እንድማር፣ እንዳስበው፣ እንድበረታ። አሁን እኔ ቤተሰቦቼ የሚያደንቁኝ አንዱ ነገር ምንድን ነው? በጣም consistent ነኝ። የማስበውን ነገር አሁን software engineering ከድሮም ወይ astronomer ነው የምሆነው ወይ software engineer ነው የምሆነው ብዬ ነው ያደግኩት። እና በቃ ከእሱ ጋር ትስስር እንዲኖረኝ አሁን ቤተሰቦቼ coding እንማር በጣም ይፈልጉ ነበር። ይኸው አሁን 5 Million Coders የሚባለውን እሱን ተቀላቅዬ ሰርቲፊኬት ለማግኘት ትንሽ ነው የቀረኝ። እና በቃ ስለ dream ኤ ስለማስበው ስለማሳካው ጎል ነው እንጂ አሁን ስለ አቻ ግፊት አይደለም ማስበው። ስለዚህ የማደርጋቸው ነገሮች በሙሉ ነገ ያንን ህልሜ እንዳሳካ የሚያደርጉኝ ነገሮች ናቸው። እና እንግዲህ ሀገራችን ቴክኖሎጂ እንድገፋበት ብዙ ያደጉት እነ ቻይናና አሜሪካ እኮ ያደጉት በቴክኖሎጂ በሳይንስ ነው። እና በዚህ አሻራቸውን ከሚያስቀምጡ ሰዎች አንዷ መሆን ነው የምፈልገው። እና ያው ለሀገራችን ለማገልገል ነው ሁላችንም እንትን የምንለው። እና እስኪ እሱን ነው የምፈልገው እና እንደሚሳካም እርግጠኛ ነኝ።
እኔ አሁን AI ላይ ነው ልገባ ያሰብኩት። AI ላይ ነው ልገባ ያሰብኩበት ምክንያት ደግሞ አሁን ሀገራችንን ስታያት በቴክኖሎጂ ከሌላው ዓለም ትንሽ ቀረት ብለናል። እና ደግሞ ያንን gap መሙላት የምትችለው ደግሞ ያንን field አንተ በምትችለው ደረጃ የአቅምህን ተጠቅመህ እያሳደግክ ነው። እና ዝም ብሎ ደግሞ ቴክኖሎጂ ብቻ በቃ በአሁን ሰዓት ዘመኑ ነው ስለተባለ ሳይሆን እሱ ጋር ልገባ ያሰብኩበት ምክንያት ማትሪክ ከጨረስኩ በኋላ ክረምቱ ላይ በጣም ትልቅ ስራ የሰራሁበት ነገር ቢኖር ወደ የትኛው field ነው ለመግባት የምፈልገው። እኔ አሁን የሚመቹኝ ትምህርቶች አሉ፣ በደንብ ቶሎ easily understand ማድረግ የምችለው ነገር አለ። So ከዛ ጋር ምን ይሄድልኛል ብዬ ስፈልግ ካገኘኋቸው ኦፕሽኖቼ ውስጥ እነሱን በደንብ search አድርጌ እነሱ ላይ research ሰርቼ ለእኔ ይጠቅመኛል ብዬ አሁን መጨረሻ ላይ የደረስኩበት field AI ነው ማለት ነው። እሱ ደግሞ አሁን አዲስ እንትን አለ፣ አዲስ ዩኒቨርሲቲ አለ ዘንድሮ ትምህርት የሚጀምር፣ እሱ ላይ በደንብ ይሰጣል፣ በስፋት ይሰጣል። እንደገና ደግሞ እሱ ጋም ካልሆነ ደግሞ አዲስ አበባ ዩኒቨርሲቲ ላይ software engineering ይሰጣል። እና ሁለቱ field ኦች ደግሞ በእርግጥ የየራሳቸው category ቢኖራቸውም፣ የየራሳቸው የሆነ ነገር ቢኖራቸውም አንድ የሚያደርጋቸው ነገር አለ። So software engineering ተምሬ በራሴ ቀጥዬ ጥሩ AI developer ነው መሆን የምፈልገው።
ኒኮላ ቴስላ ነው፣ ሳይንቲስት ነው። እሱ በጣም consistent ነው። በጣም ብዙ ችግሮች አጋጥሞት በቃ ሰው ሆኖ ያሳለፈ ሰው ነው እና በትምህርት በጣም ገፍቶ አሁን የምንጠቀምባቸውን AC generator ኦች በጣም እንትን ያለ ያበለጸገ ሰው ና በጣም ማደንቀው እሱን ነው። ብዙ ጊዜ ልለታለሁ እና እሱ ነው የኔ role model።
ዶክተር ፍቃዱ የሚባል ወንድም አለኝ። እሱን ሳየው በጣም inspire ያደርገኝ ነበር። ለትምህርቱ የሚሰጠው ትኩረት በደንብ focus አድርጎ ነው የሚያጠናው እና እሱን አሁን ያኔ በጣም ውጤት በማይሰራበት ሰዓት ከፍተኛ ውጤት አምጥቶ ነው ያመጣው ያለፈው ወደ ዩኒቨርሲቲ። እሱ እንዴት ነው እንደሱ ይቻላል እንዲህ እያልኩ እስኪ እንደውም እሱ ነበር inspire እያደረገኝ ወደ ጥናቱም እሱን እያየሁ ነበር እገባ የነበረው። ከዛ ደግሞ ወደ እንደዚህ በደንብ ትምህርት ላይ ደግሞ እየገፋው እንድመጣ ያደረገኝ እስኪ የሀገሬን ችግር እንዴት ነው መቅረፍ የምችለው ደግሞ ከሁሉም በላይ inspire ያደረገኝ እሱ ነው። እኔ ችግሯን ልቀርፍላት የምችለው አሁን እንዳልኩ በምፈልገው field በደንብ ጠንክሬ ተምሬ የእሷን ችግሮች አውጥቼ እኔ የምችለውን solution ከሰጠው ብቻ ነው። So ይሄ ነገር በጣም influence አድርጎኛል ብዬ አስባለሁ።
Okay፣ የመጀመሪያው ቤተሰባችንን ብናካትት ነው። አሁን እኔ ብዙ ጊዜ ስዘናጋ ቤተሰቦች ናቸው "ረዴት፣ ነገ እኮ ህልም አለሽ፣ ተነሺ አጥኚ" ሲሉኝ እንዴ እንዴት ቤተሰቦች እስከሚያስታውሱኝ ድረስ እንደዚህ ተዘናግቻለሁ ብዬ አስብ ነበርና በቃ ቤተሰቦቼን አካታለሁ። እነሱም ትንሽ ከመስመሩ ለቀቅ ስል ደግሞ እስኪ ወደ መስመሩ ግቢ ይላሉ እና ቤተሰቦቻችንን አንድ አካል ብናደርግ ጥሩ ውጤት እናመጣለን። Because እነሱ አስታዋሾቻችን ናቸው። ሁለተኛ ደግሞ ፕላን ይኖረን። አሁን እኔ ፕላኖቼን ስለማሳካ ነው፣ satisfaction ኑም ነው እየገፋው እየገፋው እንዲል እንትን ያለኝ እና የሚሳካ ነገ አሁን እኔ አላሳካሁትም ብዬ እንድቆጭበትም እንትን የሚለኝ ፕላን አለ መውጣት እንፈልገው። ስለዚህ አንድ milestone እንዲሆነኝ፣ ይሄ እንደዚህ አድርገሽዋል ብዬ celebrate እንዳደረግ የሚያደርገኝ ማለት መጠነኛ ፕላን፣ በቀን 2 unit 3 unit ጨርሼ ጥያቄ ሰርቻለሁ ካልኩኝ የማሳካው በራሴ በአቅሜ ልክ የማሳካው ፕላን አውጥቼ መመራት። ሌላው ደግሞ exercise ማድረግ ነው። Exercise ኦቹ ግድ ናቸው። ቢያንስ ከፈተናው በፊት አንድ ወር ወይ 2 ወር ቢያንስ ጥያቄ መስራት አለብን። ጥያቄ መስራት ብቻ ማለት ወረቀት ይዞ ቁጭ ብሎ መስራት ሳይሆን ያው በቃ ጥያቄዎችን እያነበብን የምንረሳውን መጽሐፍ እየገለጥን እያነበብን እንትን ማለት ነው። መረሳት የሌለብን ነገር ደግሞ 12ኛ ክፍል እንደሆነ 12 መዘንጋት የለብንም ከ9 እያነበብን። ስለዚህ መምህሮቻችን በሚያስተምሩበት ጊዜ class ውስጥ እነሱን ትምህርቱን መከታተል አለብን። 12 የማይረሳ ትምህርት ስለሆነ ስለዚህ መምህሮቻችንን በግድ መከታተል አለብን። ይሄ ግዴታ ነው እና ደግሞ ጥያቄዎች መጠየቅ፣ እነሱም ሲያስተምሩ እኮ ዝም ብሎ አስተምረው መሄድ ሳይሆን ምክርም ይሰጡናል እና የ life ምክሮቻችንም የእነሱንም የሄዱበት መንገድ ለእኛም ጥቅም ስላለው የእነሱን እንትን ልምድ እየተከተልን እያሳካን ብንሄድ ነው። ሌላው ደግሞ በቃ ከአምላካችን ጋር ያለኝ ግንኙነት በጣም እየጠነከረ ቢመጣ ደስ ይለኛል። እኛም የምናሳካው ነገር በሱ ሲታገዝ ስለ ደስ ስለሚል ማለት ነው። አጥኑ፣ አንብቡ፣ የምር ሳይነበብ የሚመጣ ውጤት አይደለም እና ማትሪክ ያን ያህል ከባድ አይደለም። እኛ ከ2008 ምናምን ጀምሮ እያየነው ስንመጣ ጥያቄዎች ስንሰራ እኛ ዘንድሮ እንደውም በጣም በጣም ተደንቀን ነበር። ጥሩ ውጤት እንድናመጣም እንደውም ከዚህ በላይ ነበር የጠበቅነው እኛ። እየቀለለ የሚመጣው እና ማትሪክ ያን ያህል ከባድ አይደለም። ከባድ አድርገን ባንወስደው ደስ ይለኛል። Role model የምናደርገው ሰው ይኖረን፣ motivation ይኖረን፣ ከጓደኞቻችን ጋር group work እንስራ። በቃ ያ ነው ለእኔ ስኬት፣ ለእኔም እንደዚህ ቦታ እንድደርስ ያደርገኝ ማለት ነው።
እሺ፣ እኔ ለዚህ አመት ተፈታኝ ተማሪዎች የምመክረው ከሁሉም በላይ መጀመሪያ ራሳችሁን ሁኑ ነው የምለው። ምክንያቱም አሁን እኔ የሆነን ተማሪ interview ያለው በተደጋጋሚ interview ዎችን አይቻለሁ። ለምሳሌ አንተ ጋር አምና የቀረበው ልጅ ዘፍጥረት ዘሪሁን 550 ከፍተኛ ውጤት አምጥቶ ዩኒቨርሲቲ የገባው ልጅ አይቼዋለሁ። የእሱን ካየው በኋላ ሙሉን ነገር አይደለም ወስደው፣ ለእኔ ጋር የሚስማማኝን፣ ምክንያቱም ሁሉም ሰው የየራሱ ህይወት አለው። ለእኔ ጋር የሚስማማኝን ወስዳለሁ። ከዛ ደግሞ የቀረውን ትቼ ለእኔ የሚስማማኝን ወስድና ደግሞ የራሴን ፕላን አወጣለሁ ማለት ነው። እኔ በፕላን ካልሆነ ከ9 እስከ 12 እውነቱን ለመናገር አያልቅም። በፕላን ካልሆነ፣ በፕላን ከሆነ ግን easily በአጭር ጊዜ መጨረስ ይቻላል። እኔ አሁን በፕላን ሳጠና ስለነበር በሚከብዱኝን portion ኦች በተለይ ሶስት ጊዜ፣ አንዳንዶቹንም አራት ጊዜ እና ደግሞ አብዛኛውን ትምህርት ደግሞ at least ሁለት ጊዜ የግዴታ መጨረስ እንዳለብኝ ወስኜ ነው የተነሳሁት። So እንደዛ ለማድረግ ችያለሁ። ከሁሉም በላይ ፕላን ቢያወጡ ለእነሱ በጣም ይጠቅማቸዋል ብዬ አስባለሁ። እና አለመደናገጥ፣ ፈጣሪያቸው ላይ ተስፋ መጣል፣ እሱ በጣም ወሳኝ ነገር ነው። ምክንያቱም እኔ በራሴ የፈለገ ብተማመን ፈጣሪ እንዳለልኝ ማላምን ከሆነ የሆነ ሰዓት ላይ እቆማለሁ ማለት ነው። ስለዚህ progress ኣቸውን እየለኩ ፕላናቸውን በደንብ እንዴት ነው realistic ነው አይደለም የሚለውን ከጊዜ ወደ ጊዜ ራሳቸው ላይ እያዩ ለሚቀጥለውም ጊዜ ደግሞ ተስፋ እያደረጉ ቢያጠኑ በጣም ስኬታማ ይሆናል ብዬ አስባለሁ።
ዩኒቨርሲቲ አመልክተናል። እንግዲህ ሰሞኑን ፈተና እንፈተናለን። ፈተናውም ጥሩ ውጤት አሁን እኔ ክረምቱን ያሳለፍኩት ደግሞ ለዩኒቨርሲቲ ፈተና ዝግጅት ነው። እየተዘጋጀው ነው። ብዙ subscription ኖች አሉ፣ በእነሱ ተጠቅሜ እና ራሴን አዘጋጅቻለሁ ብዬ ተስፋ አደርጋለሁ። አዲስ አበባ ዩኒቨርሲቲ አመልክተናል እና ሌሎች international ዩኒቨርሲቲዎች አሉ። እስኪ ለእነሱም አመልክተናል። ተቀባይ እንደምንሆን በጣም ትልቅ ተስፋ አለኝ እና እስኪ እንግዲህ ከተሳካ እንደዛ ለማድረግ ነው የሞከርነው። Scholarship ኦችንም አይቀርም እና የምንሞክረው ሀገራችን ጥለን ለመውጣት ምናምን አይደለም። ተምረን የተሻለ ሰው ሆነን ሀገራችን ልናገለግል ነው እና የምንፈልገው ትምህርት በ advanced በሆነ ነገር ለመማር ስለምንፈልግ ለዛ ነው የምንሞላው። እና አሁን ጥሩ chance አለ፣ ዩኒቨርሲቲ ጥሩ የምንፈልገውን ነገር የማግኘት ትልቅ chance አለ ብዬ አስባለሁ። ያው ከሁሉም ቅድሚያ የሚሰጠው እግዚአብሔር ነው እና እግዚአብሔርን በጣም አመሰግናለሁ። ድንግል ማርያም እናቱን በጣም በጣም ነው አድርጌ ማመስገን የምፈልገው እና ቤተሰቦቼ በጣም እኔ ከልጅነቴ ጀምሮ እነሱም እያገዙኝ መንገዴን እያሳዩኝ የመጡት እና ሁለቱም በትምህርት፣ እናቴም አባቴም በትምህርት በጣም ገፍተው ለእኔ አርአያ የሆኑኝ እነሱ ስለሆኑ በጣም ቤተሰቦቼን በጣም የማመሰግነው። እና ትምህርት ቤት መምህሮቼ በሙሉ ከልጅነቴ ጀምሮ እያስተማሩኝ የመጡት ትምህርት መምህሮቼ በጣም እስካሁን ላለንበት ትልቅ ትልቅ ግባችን እንድናሳካ ያደርጉ እነሱ ናቸው እና በጣም ነው የማመሰግነው መምህሮቼ፣ እርስ መምህሮቻችን በጣም በጣም። እና ጓደኞቼ በ journey ውስጥ በጣም ትልቅ ቦታ አላቸው። እንግዲህ እንዳልኩ ስናነብ በ group ምናምን መስርተን የምናነበው ከእነሱ ጋር ነው እና ጓደኞቼን በጣም ማመስገን እፈልጋለሁ እና ይሄ እድል ስለሰጣችሁ እናንተን በጣም ነው የማመሰግነው።
ከሁሉም በላይ ፈጣሪን ማመስገን እፈልጋለሁ። የሰው ልጅ የፈለገውን ቢለፋ ፈጣሪ ካልተጨመረበት ድካሙ ሁሉ ከንቱ ነውና እግዚአብሔር ማመስገን እፈልጋለሁ። ድንግል ማርያም ኪዳነ ምሕረትን በጣም ማመስገን እፈልጋለሁ። ረድታኛለች። ሁሌ ስጠይቃት ከአጠገቤ ሆና ረድታኛለች። ቤተሰቦቼን በጣም ነው ማመስገን እፈልገው። ምክንያቱም ከልጅነት ጀምሮ እዚህ አድርሰውኝ ከዛ እዚህም ደግሞ ደከመኝ ሳይሉ ከስር ከስር እየተከታተሉ progress ኤን እያዩ እዚህ ደረጃ እንድደርስ አድርገውኛል። እነሱንም በጣም ማመስገን እፈልጋለሁ። መምህራኖቼን የፈለገውን ባጠና እኔ የመምህራኖቼ እገዛ ባይኖር እዚህ ደረጃ ደርሳለሁ ብዬ ጭራሽ አላስብም። ስለዚህ እነሱ እስካሁን ላለው በደንብ base ጥለውልኛል። ከዚህም በኋላ ለሚመጣው በጣም ትልቅ አስተዋጽኦ ያደረጉት እነሱ ናቸው። እሱን ማመስገን እፈልጋለሁ። ትምህርት ቤታችን በደንብ እኛ የምንፈልገውን ነገር እንድንጠቀም አግዞናል። Librarian ኦችን በጣም ነው ማመስገን የምፈልገው። ምክንያቱም በቅንነት የትኛውንም ነገር ስጠይቃቸው ይሰጡኝ ነበር፣ ይፈቅዱልኝ ነበር። Even ከስራ ሰዓታቸው ሁላ ይቆዩ ነበር። ስለዚህ ይህንን በጣም ማመስገን እፈልጋለሁ። እንደዚሁ ስማቸውን የጠራኋቸው ያልጠራኋቸውን እኔ እዚህ እንድደርስ ጥሩ በጎ ተጽዕኖ ያደረጉልኝን ማመስገን እፈልጋለሁ።